ሰላም ሰላም ውድ የ YouTube channel ቤተሰቦቼ እንዴት ናችሁ? ሰላማችሁ ይብዛ። እግዚአብሔር ይመስገን እኔ ሰላም ነኝ። እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ share፣ subscribe፣ like በማድረግ ወደ ቻናሉ ተቀላቀሉ። ዛሬ በአንድ ቪዲዮ መጥቻለሁ። Copyright በሚል ቪዲዮ YouTube ኣችን ላይ copyright ከጠየቀን እንዴት copyright ኡን ከስልካችን ወይም ከ YouTube ቻናላችን ላይ ማጥፋት እንችላለን በሚል አንድ ቪዲዮ ይዤላችሁ መጥቻለሁ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። YouTube ቻናላችን ብዙውን ጊዜ ያው copyright የሚጠይቀን የሰውን ቪዲዮ ከለቀቀን ወይ ደግሞ የሰውን ስራ ካለ ፈቃድ copyright ኑሮት ከለቀቅን በዛው copyright ሊጠይቀን ይችላል። ቪዲዮ ስንቀርጽ ደግሞ መጽሐፍ እያነበብን ሊሆን ይችላል። የተለያየ ነገርም እያወራን ሊሆን ይችላል። ወይ መዝሙር እየዘመርንም ሊሆን ይችላል። እሱንን እያደረግን የሆነ የስልክ ድምጽ፣ የስልክ ጥሪ ድምጽ ከገባ ወይ ደግሞ የቴሌቪዥን ድምጽ ከገባ፣ የተለያየ ድምጽ ከገባ copyright ሊይዘን ይችላል እና እሱን copyright እንዴት ማጥፋት ከ YouTube ኣችን ላይ እንችላለን? መጀመሪያው ቪዲዮ ስንቀርጽ ሆነ ማንኛውም ነገር ከ copyright ነጻ የሆነ ነገር ለመልቀቅ ብንጥር ጥሩ ነው። እንደገና ደግሞ ጥንቃቄ ማድረግ ጥሩ ነው። ምክንያቱም ብዙ process አለው ቪዲዮ copyright ኡን ለማጥፋት። ግን ያው ግድ ሆኖ copyright ከጠየቀን ግን እንዴት ማጥፋት እንችላለን ከስልካችን ላይ በሚል ነው ይዤላችሁ መጣሁት ማለት ነው። እስኪ አብረን እንይ። እንግዲህ copyright ይኸው ከዚህ ላይ YouTube ላይ መጀመሪያ እንግባና እስኪ የትኛው ቪዲዮ ላይ እኔ ዛሬ አንድ ቪዲዮ copyright ስለጠየቀኝ ነው። አንድ ቪዲዮ የራሴ ቪዲዮ ማለት ነው። እዚህ ላይ እንገባና የቱ ላይ እንደሆን ይኸው እዚህ ላይ ነው copyright የጠየቀኝ። እያያችኋት ከሆነ copyright ቻት እዚህ ላይ ነው የጠየቀኝና ይህን copyright እንዴት ከስልካችን ላይ ማጥፋት እንችላለን በሚል ነው ማለት ነው። ይኸው አሳይቻችኋለሁ። ግን አሁን ምን ለማጥፋት የት ላይ ነው የምንገባው? Chrome ላይ ነው የምንገባው። Chrome ላይ እንገባና እዚች Chrome ላይ እንገባና ምን ብለን እንጽፋለን? YouTube Studio ብለን እንጽፋለን ማለት ነው። እኔ Studio YouTube ብዬ ስጽፍ ገና ይመጣል። ስቱዲዮ ብዬ ስጽፍ አንዷን spelling ስጽፍ ይመጣልና sorry፣ ይኸው Studio YouTube ብዬ ስጽፍ ይኸው channel contact studio.com ምናምን የሚል አለ። Studio YouTube YouTube.com studio dot ምን የሚል አለ። እሱ ይመጣላችኋል። Studio YouTube ብላችሁ ስጽፉ .com ምናምን የሚለው ይኸው እንዳለ መጣለን ማለት ነው። እዚህ ላይ ቅድም YouTube ላይ ያየነው copyright የምትለው መጣችልን። ይሄ ወደዚህ ቀረብ እናርጋት። እቻት እዚህ ላይ መጣችልን። Copyright የምትለው ምን እንነካለን? አሁን click የምናደርገው copyright የምትለውን እንነካለን። Copyright የምትለውን click ስናደርጋት እዚህ ላይ ምን መጣልን ማለት ነው? See details የምትል ነገር ከላይ copyright የምትለውን click ስታደርገው see details የምትል እዚህ ላይ ትመጣል። See details የምትለውን አንዴ click እናደርጋታለን። See details የምትለውን አንዴ click ስናደርግ ምን መጣልን? ይሄ መጣልን። ይኸው እዚህ ላይ ይሄ መጣልን ማለት ነው። YouTube የራሱ copyright የሆነው ቪዲዮ ራሱ መጣልን። ይኸው መጣልን ማለት ነው። እዚህ ላይ ይኸው በድምጽ ምልክት ነው እያለኝ ነው። እዚች ላይ እቺ የእንትኗ ቆይ ቀረብ ላድርጋትና እቻት በድምጽ ምልክት ነው የመጣችው። የሆነ ድምጽ በድምጽ ምልክት ነው እያለኝ ነው። እዚች ላይ እቻት ምልክቷ በቪዲዮ በሆነ ቪዲዮ በቪዲዮ ራሱ ችግር ቢሆን እዚህ ላይ ቪዲዮ ምልክት ነበር የሚመጣልኝ። አሁን ግን በምንድን ነው በአውዲዮ ምልክት ነው እያለኝ ነው። እዚህ ላይ ደግሞ ቪዲዮ ካኖት ቢ ሞኔታይዝድ፣ ቪዲዮ ይሄ monetized አይሆንም፣ copyright ውስጥ ካልተነሳ ድረስ ገንዘብ መስራት አይችልም እያለኝ ነው። ስለዚህ ምልክቷ የቷ ናት? ከየት እስከ የት ነው copyright የሆነው? ከየት እስከ የት ነው? እቻት አሁን copyright ከዚህ መሀል ላይ ቢሆን የሆነች ቅርጽ ትመጣልናለች። እዚህ ላይ መሀል ላይ ከሆነች እዚህ ላይ የሆነ ነጭ ቅርጽ ወይ ደግሞ አራት ማዕዘን ቅርጽ ትመጣልናለች። ወይም ከዚህ ላይ ከሆነ ወይም ከዚህ ላይ ከሆነ። አሁን ግን እዛ ጫፍ ላይ ነው፣ እያያችኋት ከሆነ ጫፍ ላይ ነው ምልክቷ የምታሳየው ማለት ነው። መግቢያው ላይ ጫፍ ላይ ነጭ ምልክት ታሳያለች። ትንሽ ናተኝ፣ በእሷ ነው copyright የጠይቀኝ። ያው 10 ሰከንድ ነው የሚለው፣ 10 ሰከንድ፣ እዚህ ላይ በ10 ሰከንድ ነው እንግዲህ copyright የያዘኝና ይህንን እንዴት ማጥፋት እንችላለን የሚል ማለት ነው። እስኪ አሁን ወደ ምን እንመለሳለን? No፣ አንመለስም። እዚህ ላይ ፊት ለፊቱ ላይ እዚች ላይ ቪዲዮ ካኖት ቢ ሞኔታይዝድ ከሚል ፊት ለፊት ወይም ከድምጿ ፊት ለፊት እዚህ ታች ላይ select action የሚል አለች። Select action ን እንነካለን። Select action ን ስንነካ ምን መጣለን? Trim out segment ይለናል። ድምፅን ቆርጣችሁ ማውጣት ትችላላችሁ ይለናል እዚህ ላይ ማለት ነው። እዚህ ላይ ድምፅን ቆርጣችሁ ማውጣት ትችላላችሁ። ሁለተኛ ደግሞ replace song፣ replace song በዚህ copyright በጠየቀን ምትክ በዛው ትክ ሌላ YouTube የሚሰጣችሁን ድምፅ ማስገባት ትችላላችሁ። እሱን ነክታችሁ የሆነ ድምፅ ሲመጣ ከ copyright ነፃ የሆነ ድምፅ ከመጣላችሁ የተለያየ ነገር ሊሆን ይችላል፣ ክላክስ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ክላክስም ከሆነ በዚህ ትክ እዛው መተካት ትችላላችሁ ነው የሚለው ሁለተኛው። ሶስተኛው mute song ይለናል። Mute ማድረግ ትላለ mute song ድምፁን mute ማድረግ ትችላላችሁ እያለቻት የድምጿ ምልክት፣ sorry፣ ወደዛ እያረኩት ይቅርታ። እዚህ mute song ይለናል። እዚህ ላይ mute ማድረግ ወይም ደግሞ silent ማድረግ ትችላላችሁ፣ ድምፁን ማጥፋት ትችላላችሁ። እዚህ ላይ ደግሞ dispute ነው የሚለው፣ dispute ይለናል። እዚህ ላይ ደግሞ መብት መጠየቅ ትችላላችሁ፣ ወይም ከዛ ሰው ቪዲዮን ከለቀቃችሁ ሰው ፍቃድ ካገኛችሁ፣ copyright ካልጠየቀ ወይ ደግሞ የራሳችሁ ቪዲዮ ሆኖ copyright የጠየቃችሁ በምን ምክንያት ነው ብላችሁ እንትን ማለት ትችላላችሁ ነው የሚለው። ግን ይሄ ያው ብዙ process አለው። ምክንያቱም በእንግሊዘኛ ተጻጽፋችሁ በእንግሊዘኛ አውርታችሁ ምናምን ነው ይሄ ታችኛው dispute የሚለው ማለት ነው፣ መብት መጠየቅ የምችለው። እኔ ግን አሁን የማሳያችሁ ምንድን ነው trim song የሚለው ወይም ቆርጠን የምናወጣዋን፣ ቆርጣ ድምጽ ቆርጣ የምታወጣዋን እሷን ነው። አሁን ወደ ቅድሙ ቦታ እንመለሳለን፣ ወደ ኋላ እንመለሳለን። Back ብለን እዚች ላይ X እንነካለን። እዚች ላይ X እንነካለን። አሁንም X እንነካለን ወደ ኋላ እንዲመልሰን ማለት ነው። ይኸው ቅድሙ ቦታ ላይ መልሰን፣ ምክንያቱም እቺ copyright ከምትለው ቦታ ላይ መልሶ ይኸው መለሰን ማለት ነው። እዛ ሲመልሰን ምን እንነካለን? እቺ copyright የምትለው ይኸው monetize ዋ ራሱ ቀይ ሆና ይኸው እንትን ሆናለች። እያያችኋት ነው። On አይደለም። ከዛ ምን እናደርጋለን? ራሱን ቪዲዮውን እንነካዋለን። ቪዲዮውን እንነካዋለን። ቪዲዮውን እንነካና ምን ይመጣልናል? እዚህ ላይ ራሱ ይኸው ቪዲዮ editor የሚል ይመጣል። እዚህ የ editor የምትለው እች ናት። ቆጥረን እዚህ ላይ አንድ የእርሳስ ምልክት አለ። አንድ፣ ሁለት፣ ሶስት editor እዚች ላይ እችን እንነካለን። አያችኋት? አንድ፣ ሁለት፣ እችኛዋን ያው እችን ቻት እቺ የጠቆረችውን እንነካለን ማለት ነው። በደንብ ይታያችኋል ብዬ ተስፋ አደርጋለሁ። ቆይ ቀረብ ላድርገው። ይኸው እችን ምልክት እንነካለን። እሷን ስንነካ ምን መጣልን? ይኸው ከነ ደቂቃው ከነ እንትኑ መጣልን ማለት ነው። ከነ ደቂቃው ከነ ምኑ ቆርጠን ማውጣት የምንችለው ቪዲዮ መጣልን። እዚህ ላይ ምን ይለናል? Trim cut ይለናል። መቁረጥ ትችላላችሁ። ይኸው trim cut፣ እዚህ ላይ trim cut ይለናል ማለት ነው። እዚህ ላይ እሷንን click ማድረግ እናድርግና እችን ስንት ደቂቃ? 10 ሰከንድ ነው አይደለ? 10 ሰከንድ ነው አይታችኋል። ስለዚህ አሁን ላይ ስንት አለ? 2 ደቂቃ ደረስን። ያው እዚህ ላይ ደቂቃውን ይጽፍላችኋል። ይኸው እዚች ላይ ደቂቃውን ይጽፍላችኋል። 1 ደቂቃ ከ15 ሰከንድ ነው የሚለው። ቀረብ እናድርገው አሁንም፣ ምክንያቱም 10 ሰከንድ ነው የሆነው ቅድም።
ይኸው 31 ሰከንድ ይለናል። አሁን 31 ሰከንድ እስኪ new cut ይለናል። እሺ cut new cut ይኸው እች መጣችልን፣ የዚች ምልክት መጣችልን። New cut ሲለን ይኸው እዚች ምልክት መጣችልን። እሷን new cut የሚለውን ስንነካች ስትመጣልን ወደዚህ አሁንም እናስጠጋታለን። ይኸው 30 ምናምን ሰከንድ ነው የሚለን። እሱንን ምን እናደርጋለን? Cut እናደርጋለን። Right እዚች ላይ right ምልክት ትታያችኋለች። Right X። ይኸው ደቂቃ ሰከንዷን እያያችኋት ነው። 32 ሰከንድ እያለን ነው። ከዚች ላይ right ምልክት እናደርጋለን። ቁረጠው ማለት ነው። ቁረጠው ብለን right ምልክት እናደርጋለን። እሺ ከ45 እያለ ነው። Okay ከ45 እንቁረጠው፣ ችግር የለውም። አዎ ይኸው አሁን ተቆረጠልን ማለት ነው። እስኪ okay እቹ right ምልክቷን ነክተን ወደዚህ ቀረብ ስናርጋት save የምትል ነገር አለች። Sorry፣ እዚች ላይ right ምልክቷን አንዴ click እናደርግና ከዛ save የሚል ነገር ይመጣልናል። እዚች ላይ save እናደርጋለን። ከላይ ጫፍ ላይ save የምትል ስመጣልን ወደዛ ሳብ አድርገን እዚችን save እናደርጋታለን ማለት ነው። ስልኬ አንዳንዴ ቀጥ ይላል። ይኸው እዚህ ላይም ዝቅ ብሎ ያንን save የሚለውን ስነካ አሁንም ተታች save የሚል መጣልኝ። እሱን አሁንም save አደርጓለሁ። ይኸው አሁን ተቆረጠልን ማለት ነው። አሁን ስለተቆረጠልን እስኪ ተመልሰን copyright ኡ አነስቷል አልተነሳም፣ ያው ትንሽ ደቂቃም ጠብቁኝ ሊል ይችላል። Copyright ኡን ለማንሳት ቶሎ በፍጥነት ላያነሳውም ይችላል። ይኸው check ላድርግ እያለ ነው። ይኸው check ላድርግ one find check ላድርግ። አሁን ትንሽ ቆይቶ እንትን ይላል፣ None ይላል። እንደነዚህ ይኸው none ይላለኝ on ይላል። ቅድምም አንዱ ከዚህ ላይ እንትን ብሎብኝ እሱንም አድርጌያለሁ። ግን እስኪ አሁን እንትን ልበል፣ እዚህ ላይ on ይሆናል አይሆንም? እስኪ ቆይ፣ አዎ እዚህ ላይ public፣ okay public ሆኗል። አሁን check የሚለው ነገር አሳያችኋለሁ ተመልሼ ማለት ነው። አሁን ያሳየኋችሁ ቪዲዮ ትንሽ ጠብቁኝ እያለ ነው። ትንሽ ቆይተን ስናየው ይሄ ነገር እንትን ብሎ ይቆያል። ትንሽ ጠብቂኝ check ላድርግ እያለ ነው። ተመልሼ ሳየው on ሆኖ ይሆናል ማለት ነው። On ሆኖ none ሆኖ ይሆናል ስለቆረጥኩትኝ እና በዚህ መልኩ ማጥፋት ወይም እንትን ማለት ትችላላችሁ። እስኪ ተመልሰን እናየዋለን ትንሽ ቆይተን። ይኸው እስካሁን እየፈለገ ነው። ቆይ found እያለ ነው። Check found እያለ ነው። እሱንን እናያለን ትንሽ ቆይተን እና አሳያችኋለሁ እሱን። እሺ የ YouTube channel ቤተሰቦች፣ ከሰዓታት በኋላ ተመልሰን መጥተናል። YouTube check ላድርግ የሚል text ወይም ጽሁፍ ምልክት እያሳየን ነበረ። ምክንያቱም copyright የጠየቀንን ቆርጠን ያወጣነውን እሱን check ላድርግ የሚል ጽሁፍ ስላሳየን ሰዓታት ጠብቄ፣ አንድ ሰዓት ወይም እንደዛ ጠብቄ እስኪ check እስከሚያደርግ ድረስ ብዬ ተመልሼ መጥቻለሁ ማለት ነው። እስኪ አሁን ገብተን እናየዋለን። እንግዲህ ችግሩ ተነስቶ ወይም copyright ኡ ቆርጬ አውጥቼው ከሆነ none ይለናል። እንደ ማንኛውም ቪዲዮ ገንዘብ ይሰራል ወይም monetize ይሰራል ብሎ ምልክት ያሳየናል። እና እስኪ ገብተን እንየው። Chrome ላይ ነው የምንገባው። መጀመሪያው እንደነገርኳችሁ ቅድሙ ላይ Chrome ላይ ገብተን ልክ እንደ ቅድሙ ማለት ነው። ያው YouTube Studio ብለን የምጽፈው እዚህ ላይ ስቱዲዮ ስል ነው ይመጣልኛል። ይሄው እዚህ ላይ ነበር፣ ሁለተኛው ነበረ copyright ጠየቀኝ። ይሄው አሁን none ብሎ እንደ ማንኛውም ቪዲዮ ማለት ነው። ይሄ የዶላር ምልክቷ ይሰራል ገንዘብ እያለኝ ነው ማለት ነው። Copyright ኡ ተነስቶልኛል። ወይም ቆርጬ ሳወጣው ያለውን የጠየቀኝን ቆርጬ አውጥቼው ይኸው እንደ ማንኛውም ቪዲዮ ይኸው public on none እያለኝ ነው። None እያለኝ ነው። እዚህ ላይ ቅድም none ከምትለው ላይ checking ይለኝ ነበረ። ጠብቄ ከሰዓታት በኋላ ስመለስ ይኸው none እያለ ነው ማለት ነው። በዚህ መልኩ copyright የጠየቀን ቪዲዮ ማስወገድ እንችላለን። ከ copyright ነፃ ማድረግ እንችላለን። በሌላ ቪዲዮ እስከምመጣ ሰላም ሰንብቱ።